እድል ብቻ ስጣት። የምትወዳት የምታፈቅራት ፍቅረኛ የነበረች ሴት ከተለያያችሁ በኋላ ተመልሳ መጥታ እንድትታረቁ ልትፈልግ ትችላለች። በዚህ ሰዓት ይህንን ወሳኝ የሆነ ነገር ካየህ ከተመለከትክ እባክህ እባክህ አንድ እድል ስጣት። እመነኝ ትክስሃለች። መታረቅ ሂደት ውስጥ በጣም ጥቂቶች እድለኛ ሆነው የተሳካ የፍቅር ግንኙነት ኖሯቸዋል። በጣም ብዙዎች ደግሞ ምነው ባልታረኩኝ፣ ምነው በቀረብኝ የሚል ጸጸት ውስጥ ወድቋል። አንተም ከሚጸጸቱት መሀል እንዳትሆን ይሄ አንድ ነገር በጣም ያስፈልግሃል። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየህ ምን ስታይ መታረቅ እንዳለብህ እኔ እህትህ አንድ በአንድ እነግርሃለሁ። ካንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም እንደሰማችሁት ነው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ የደውል ምልክቱን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች subscribe አድርጋችሁ like፣ share፣ comment እያደረጋችሁ የምትከታተሉኝ አለን አለን ናፊዳር የምትሉኝ እናንተም እንኳን ደህና መጣችሁ። በጣም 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 ነው የምወዳችሁ ታውቃላችሁ። እኛም እንወድሻለን እንደምትሉ ተስፋ አድርጋለሁ፣ ጠብቃለሁ comment ላይ። ዛሬም እንደሰማችሁት ነው በጣም አንገብጋቢ የሆነ ሀሳብ ነው ይዤ የመጣሁት። በጣም ብዙዎች ይሄ በመጣላት በመታረቅ ሂደት ውስጥ ያልፋሉ። የፍቅር ግንኙነት ላይ የተለመደ ነገር ነው። ግን ምን ስታይ ነው መታረቅ ያለብህ፣ ምን ስታይ ነው ደግሞ በፍጹም አልታረቅም ማለት ያለብህ የሚሉ በጣም ወሳኝ ነገሮች አሉ። ከዚህ በፊት የምታስታውሱ ከሆነ በፍጹም አትታረቃት በሚል አንድ ቪዲዮ አድርሻችሁ ነበረ። ያላያችሁት ካላችሁ እንድትመለከቱት ጋብዣችኋለሁ። በፍጹም መታረቅ የሌለብህ ሴት አለች በህይወት የነበረች ፍቅረኛ የነበረች ግን ልትታረቃት የማይገባ። ዛሬ ግን የምናነሳው በሱ በተቃራኒ አንድ እድል አንድ እድል እንኳን ልትሰጣት የሚገባ ሴት አለች። እነዚህን ነገሮች ቀጥሎ የምነግርህን በጣም ወሳኝ ነገሮች ካየህባት ከተመለከትክባት በእኔ ይሁንብህ ትክስሃለች። አንድ እድል ብቻ ስጣት። ቪዲዮን ከመጀመራችን በፊት ግን ሁላችሁም like አድርጋችኋል? ለምንድን ነው like ሳታደርጉ የምትጀምሩት? Like በምታደርጉበት ሰዓት በነገራችን ላይ ለብዙ ሰዎች እንዲደርስ ያደርጓል ዩቲዩብ algorithm ኡ። Please please ሁላችሁም like አድርጋችሁ ጀምሩ። አመሰግናለሁ። ስለዚህ የፍቅር ግንኙነት ከተቋረጠ በኋላ ከእሷ ጋር የነበረ ነገር ካበቃ በኋላ አንዲት ሴት መልሳ ወደ አንተ ልትመጣ የምትችልባቸው በጣም ብዙ ምክንያቶች አሉ። ምክንያቱን ማወቅ፣ ለምን እንደመጣች ተመልሳ ማወቅ እንግዲህ የምትወስነው ውሳኔ ላይ በጣም ግዴታ ስለሆነ አንድ በአንድ ልንገርህ። ብዙ ምክንያቶች አሉ እንዳልኳቸው፣ ግን በአራት ዋነኛ ምክንያቶች እናጠቃላቸው። የመጀመሪያው ነገር ምንድነው? ስሜታዊ ሆና ነው። ይሄ emotional ሆና ከአንተ ጋር የነበራት ነገር በማብቃቱ በጣም ስሜታዊ ሆና ተረብሻ፣ ይረብሻል አይደል? አንድ የፍቅር ግንኙነት ሲያበቃ ሲቋረጥ ይረብሻል፣ ጥሩ ያልሆነ ስሜት ይሰማል። ስለዚህ ይህንን ስሜት መቋቋም ስላቃታት በቃ ይቅርብኝ፣ እኔ ሁሉም ነገር ከአንተ ጋር አብሮ መሆን ይሻለኛል ብላ ተመልሳ ልትመጣ ትችላለች። በነገራችን ላይ ተመልሳ የምትመጣው ምናልባትም በወር፣ ምናልባትም በሳምንት፣ በ15 ቀንም፣ በ6 ወርም ብቻ የጊዜ ገደቡ እንዲህ ነው ተብሎ የተቀመጠ የለውም። ብቻ በማንኛውም ጊዜ ተመልሳ ስትመጣ ማየት ያለብህን ነገሮች ነው የምናወራው። እንዳልኳችሁ የመጀመሪያው ስሜታዊ ሆና ልትመጣ ትችላለች። ሁለተኛ ላይ ደግሞ ሌላ ህይወት ጀምራ የጀመረችው ህይወት አልሆን ሲላት፣ አልሳካ ሲላት፣ አይ እሱ ነው የሚያዋጣኝ፣ እሱ ይሻለኛል በሚል በማነጻጸር ተመልሳ አንተ ጋር ልትመጣ ትችላለች። ሶስተኛው ምክንያት ደግሞ ምንድን ነው? የፍቅር ግንኙነታችሁ ሲቋረጥ በእሷ ምክንያት ተቋርጦ እሷ ጥፋተኛ ሆና ጥፋቷ ገብቷት ተጸጽታ አንተን ማጣቷ ይሄ ከንክኗት ልትመጣ ትችላለች። አንተን ፈልጋ በቃ በጥፋቷ ተጸጽታ ይቅርታ ጠይቃ ከዚህ በኋላ ተቀይሬያለሁ፣ ያጠፋኋቸው የበደልኳቸው ነገሮች ገብቶኛል ብላ ልትመጣ ትችላለች። የመጨረሻውና አራተኛው ደግሞ ምንድን ነው? አንተ ጥሩ ቦታ ላይ ሆነህ ስታይህ ተመልሳ ልትመጣ ትችላለች። ምናልባትም ጥሩ የሆነ በስራ ሊሆን ይችላል፣ ጥሩ ቦታ ላይ ደርሰህ ስትገኝ፣ አሊያም ደግሞ የሆነ relationship እንደመጀመር እንዳልክ ካሰበች ከሌላ ሰው ጋር ስታይህ ሊሆን ይችላል፣ ወይ እንደዚህ አይነት ወሬዎች ሰምታ ሊሆን ይችላል። ብቻ የሆነ የተሻለ ቦታ ላይ አለህ ብላ አስባ ልትመጣ ትችላለች ተመልሳ፣ ቆጭቷት ማለት ነው። የሆነ ቦታ ላይ ስታይክ ቆጭቷት፣ ከሌላ ሰው ጋርም ቢሆን ስታይክ ቆጭቷት፣ እሱ እኮ የኔ ነበረ እንደዚህ ባንለያይ ብላ ተመልሳ ልትመጣ ትችላለች። ስለዚህ ምክንያቶቹን ማወቅ፣ በምን ምክንያት እንደመጣች ማወቅ በጣም በጣም ወሳኝ ነው። ምክንያቱም እንደነገርኳችሁ ነው። እነዚህን ምክንያቶች እንግዲህ ከባድ ከባድ ናቸው አይደለ? ከአንደኛው በስተቀር ማለት ነው። ሌሎቹ በጣም ከባድ ምክንያቶች ናቸው። በእነዚህ ምክንያቶች የመጣችን ሴት ተቀብሎ መሄድ በጣም ከባድ ስለሆነ በምን ምክንያት ተመልሳ መጣች የሚለውን ማወቅ በጣም ወሳኝ ነው። የምትወዳት፣ የምታፈቅራት፣ ምናልባትም ከእርሷ ጋር ጥሩ ህይወት ይኖረኛል ብለህ የምታስብ ከሆነ እነዚህን ቀጥሎ የምነግርህን ነገሮች በደንብ ልብ ብለህ መመልከት ይኖርብሃል። ተመልሳ ስለመጣች በሚል አንተም emotional ሆነህ ዝም ብለህ ከመቀበል ይሄን አንድ ነገር ካየህ ከተመለከትክ ብቻ መቀበሉ በጣም የተሻለ ነው። ምክንያቱም ደግመህ ተመልሰህ የሆነ እዛ ህይወት ውስጥ መግባት የለብህም አይደለም። የወጣህበት ህይወት ነው። መመለስ ካለብህ የምትመለሰው ነገሮች ከተስተካከሉ መሆን አለበት። ምክንያቱም እንደዛ ከሆነ ትጣላላችሁ፣ መልሳችሁ ትታረቃላችሁ፣ ትጣላላችሁ፣ እዛ ስሜት ውስጥ ትገባለህ፣ ከዛ ድጋሚ ትጎዳለህ፣ ከዛ እንደዚህ ነው የሚሆነው። የሚያስጠላ ነገር ነው የሚሆነው። ስለዚህ ቆም ብለህ በደንብ ማሰብ አለብህ። የአንድ ነገር ምንድን ነው ናፊዳር፣ ኧረ ንገሪን፣ ኧረ ንገሪን እያላችሁ ነው። ስለዚህ ወደዛ ልግባ ማለት ነው። በመጀመሪያ ግን ይህን ጥያቄ ራስህን ጠይቅ። ለምንድን ነው የተለያያችሁት? ምክንያቱ ምንድን ነው? ስትለያዩ ምንድን ነው ያጣላችሁ፣ ያላግባባችሁ፣ የረበሻችሁ ነገር ምንድን ነው? ይሄ በጣም ወሳኝ ነው። ምናልባትም በእሷ ጥፋት ተለያይታችሁ ሊሆን ይችላል። ምናልባትም በአንተ ጥፋት ተለያይታችሁ ሊሆን ይችላል። ምናልባትም ከሁለታችሁም ውጪ በሆነ ነገር ተጣልታችሁ ሊሆን ይችላል፣ ተለያይታችሁ ሊሆን ይችላል። ይህም ምናልባት ቦታ ሊሆን ይችላል። በቦታ መለያየት ያለባችሁ ነገር ተፈጥሮ ግዴታ ምናልባት እሷ ውጭ ሀገር ብትሄድ፣ ለትምህርት የሆነ ቦታ ብትሄድ፣ አንተ ብቻ በቦታ እንድትራራቁ የሚያስገድዱ ነገሮች ተፈጥረው በዛ ምክንያት ተለያይታችሁ ሊሆን ይችላል። ወይም ደግሞ መሀላችሁ ሰው ገብቶ አለያይቷችሁ ሊሆን ይችላል። ምክንያቱ በጣም በጣም ወሳኝ ነው። ምን ሲሆን ልታረቅ፣ ትክክለኛው መንገድ ምንድን ነው፣ ጥሩ ህይወት እንደሚኖረኝ ከእሷ ጋር ካላችሁኝ፣ የመጀመሪያው ነገር እሷ ጥፋተኛ ሆና ተለያይታችሁ ከነበረ ጥፋቷን አምና ተጸጽታ ይቅርታ ከጠየቀች ነው። ይሄ ማለት እንዴት ነው? ዝም ብላ በቃሏም ይቅርታ ልትጠይቅህ እኮ ትችላለች አይደለ? በቃ ከብዷት emotional ሆና ምናምን ልትጠይቅህ ትችላለች። ግን በተግባር በደንብ በደንብ ማየት፣ ለማየትም ደግሞ ጊዜ ያስፈልግሃል። ዝም ብለህ ተጸጽቻለሁ ስላለች ምናምን በቃ እሺ ነይ ይቅርታ አድርጌልሻለሁ ብሎ ዝም ብሎ መቀጠልም ትልቅ ስህተት ነው። ማየት ያስፈልጋል። ተለውጣለች፣ እውነት ተለውጣለች፣ ተቀይራለች የምትለውን በቃሏ የምትለውን ለውጥ አይቼባታለሁ ወይ የሚለውን ካረጋገጥክ በኋላ ነው ወደ ፍቅር ግንኙነቱ መግባት ያለብህ። ስለዚህ ከዛ በፊት የመተያያ የእውነት መለወጥሽን ማየት እፈልጋለሁ፣ ጊዜ እፈልጋለሁ፣ ጊዜ ልትሰጭኝ ይገባል የሚል ሀሳብ አቅርበህ በዛ ጊዜ ውስጥ እንግዲህ እንደተለወጠች፣ እንደተቀየረች፣ ያን ጥፋቷን እንዳስተካከለች፣ የምርም እንደተጸጸተች ማወቅ ትችላለህ ማለት ነው። ይህን ያህል ጊዜ ስጭኝ፣ ሳምንት ስጭኝ፣ 15 ቀን ስጭኝ ሳይሆን እንዲሁ አንተ የምታረጋግጥበት ጊዜ ነው እንጂ፣ ምክንያቱም ሰው ማስመሰል ከጀመረ ብዙ ድራማ ውስጥ ሊገባ ስለሚችል በጊዜ ገደብ የተቀመጠ ሳይሆን እንዲሁ እኔ ማየት ማረጋገጥ እፈልጋለሁ የእውነት እንደተለወጥሽ፣ የእውነት ጥፋትሽ እንደገባ የሚለውን በሆነ በዘዴዎች አድርገህ በመናገር እንደዛ ማረጋገጥ ይኖርብሃል። ምክንያቱም ዳግመኛ መጎዳት ስለሌለብን። ሌላው ደግሞ ምክንያት ልታየው የሚገባ፣ ድጋሜ ስትመጣ አንድ እድል ልትሰጣት የሚገባ ምንድን ነው? በመሀላችሁ የነበረው ነገር በሌሎች ከእናንተ control ውጭ በሆኑ ነገሮች የመጣ ከሆነ፣ ቅድም እንዳልኳችሁ በቦታ ተራርቃችሁ ያንን handle ማድረግ አቅቷችሁ ከነበረና ያ ነገር ከተስተካከለ መልሳችሁ አብራችሁ የምትሆኑበት chance ካለ ይሄም ሌላኛው ልታየው አንድ እድል ልትሰጣት የሚገባ ጉዳይ ነው። በመጨረሻም ደግሞ በአንተ ምክንያት ተለያይታችሁ ከሆነ ምናልባት መልሳ በምትመጣበት ሰዓት አንተ የበደለኝነት የጥፋተኝነት ስሜት ተሰምቶ ያንን ነገር አስተካክላለሁ የሚለው ነገር ላይ ከደረስክ ይህም ሌላኛው ልታየው ልትመለከተው የሚገባ ነገር ነው። እንደ አጠቃላይ ስናየው ተመልሳ ስትመጣ ልትቀበላት የሚገባው የፍቅር ግንኙነታችሁ እንዲቀጥል ማድረግ የሚኖርብህ ከበፊት ከነበረው ለውጥ ካለ ብቻ ነው። ለውጥ ከሌለ ውሃ ቅዳ ውሃ መልስ ነው የሚሆነው። በቃ ዝም ብሎ አይነት ህይወት አለ አይደለ? ትመጣላችሁ፣ አብራችሁ ትሆናላችሁ፣ ከዛ መልሶ አያግባባችሁም ያ ነገር ስላልተፈታ ማለት ነው። ለጊዜው ፍቅር በፍቅር ትሆናላችሁ። ተጣልቶ ሲታረቅ ያለው ስሜት ደግሞ ደስ ይላል፣ መነፋፈቁ አለ። በቃ ከዛ ደግሞ ትንሽ ቆይታችሁ ይነሳል ያ ነገር። ስለዚህ መልሰህ አንድ እድል መስጠት ያለብህ ለውጥ ካለ ነው። በፊት ላይ የሚያጣሏችሁ የሚያጨቃጭቋችሁ ነገሮች ተለውጠዋል ወይ? እሱን ደግሞ እንዴት ነው የማየው ካልክ በጊዜ ሂደት፣ ሁሉ ነገር ጊዜ ነው የሚፈታው እንጂ ዝም ብለህ ተለውጫለሁ ስላለች or አንተም ያ ስሜት ስላለ ብቻ ዝም ብለህ አንድ እድል መስጠቱን እኔ አልቀበልም። ጥሩ የሆነ ህይወት እንዲኖራችሁ የምትፈልጉ ከሆነ መልሶ አብሮ መሆን ላይ በጣም careful መሆን አለባችሁ። ምክንያቱም አንዳንድ ጊዜ መተው ያለብን ነገር አለ፣ መተው ያለብን ህይወት አለ፣ ለእኛ ያልሆነ ህይወት አለ እና አንድ ነገር ላይም stuck ማድረግ የለብንም። ስለዚህ አንድ እድል መስጠት ያለብህ ግዴታ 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 ለውጥ ሲኖር፣ በጣም ደግሜ ደጋግሜ ነው የምነግራችሁ። የእውነት እንደነገርኳችሁ ነው መግቢያዬ ላይ በጣም ብዙዎች በመታረቅ ሂደት ውስጥ ተጸጽተዋል። ምን ሆኜ ነው ድጋሜ እዚህ ህይወት ውስጥ የገባሁት? እንዴት እንደዚህ ላረግ ቻልኩ? እያሉ ራሳቸውን በጣም ወቅሷል። አንድ ጊዜ ደግሞ ይቅር ብላችሁ እንደዛ ከገባችሁ በኋላ ትለማመዱታላችሁ። ባለፈው ይቅር ብሎኛል፣ ባለፈው ይቅር ብላኛለች፣ በቃ እንዲህ ነው እኔና እሷ እንደዚህ ነን አይነት ልምምድ ውስጥ ትገባላችሁ። ስለዚህ ትክክል ያልሆነ ነገር አንዳንድ ጊዜ እንኳን ሆነ እንኳን ቀረ የሚል ልማድም ያስፈልጋል። ስለዚህ ለውጥ ከሌለ ዝም ብላ emotional ሆና መታ እንታረቅ ስላለች አንተም እንደዚህ አይነት ስሜት ስለተሰማ ብቻ አንድ እድል መስጠትና መታረቅ እንዲቆጭ እንዲጸጽት ያደርግሃል። ስለዚህ በደንብ አስተውል። አንድ የፍቅር ግንኙነት ሲቋረጥ ለምን ተቋረጠ? በዚህ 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 ምክንያት በዚህ በዚህ መግባባት አልቻለም። So አሁን ለምንድን ነው የምንታረቀው? ይሄን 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 ችግራችንን ስለፈታን የሚል ምላሽ እስካላገኘ ድረስ በደንብ አድርገህ አስብበት። ለበጎ ነው ብሎ ማለፍ ይሻላል። ካልተፈቱ ነገሮች ካልተፈቱ ካልተስተካከሉ እንኳን ሆነ እንኳን ቀረ በኋላ ላይ የእውነት ነው የምነግራችሁ አልፋችሁ ስታዩት ትክክል እንዳልሆነ ይገባችኋል። ትክክል ያልሆነ ህይወት እንደሆነ understand ታደርጋላችሁ ቆይታችሁና መጸጸታችሁ አይቀርም። ስለዚህ አንዳንድ ጊዜ ነገሮችን በዚህ መልኩ ማየትም ጥሩ ነው። ይህንን ይመስላል ማለት ነው የዛሬው ቪዲዮ። ሁላችሁም እንደጠቀማችሁ እርግጠኛ ነኝ። እዚህ ድረስ መታችሁ ቪዲዮን ተመልክታችሁ ወዳችሁት wow ናፊዳር ዛሬ ቆንጆ ቪዲዮ ነው የሰራችልን እያላችሁ ግን ደግሞ like አታደርጉትም ለምንድን ነው? እባካችሁ እባካችሁ like አድርጉት፣ ብዙ ሰዎች ጋር እንዲደርስ ስለሚያደርግ ነው አልጎሪዝሙ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። በነገራችን ላይ ናፊዳርቱ በሚለው አካውንቴ ቪዲዮችን post ማድረግ ጀምሬያለሁ። ስለዚህ እዛ ላይም ተከታተሉኝ፣ subscribe አድርጋችሁ ተቀላቀሉ። Link ኡን description ላይ ያስቀምጥላችኋለሁ። ገና ትንሽ ቤተሰብ ነው ያለን። ስለዚህ ሁላችሁም እየሄዳችሁ subscribe አድርጉ። ለየት ለየት ባሉ ቪዲዮዎች እመጣለሁ እዛ ላይ ደግሞ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ቻው።